አሜን በይ ኢትዮጵያ እናቴ፣ ገና ምንም ሳይፈጠር እንደ ዛሬ ምድርሽ በጭንቅ ሳይወጠር፣ የተስፎችሽ ደግ ቃላት እውነት ሆኖ ሳያባባኝ፣ አማኝ ሕዝብሽ በገባው ልክ ፍቅራቸው እኔን ስላልገባኝ፣ ትዝ ይልሽ እንደሆን እንዲህ ብዬ ጽፌ ነበር። ስሚኝ እናቴ ሆይ፣ ይህ ምስኪን ወንድሜ ከእንቅልፉ ቀድሞ የቁም ህልም ሲያልም አሁን ነጋ ይላል የባሰ ሲጨልም። መንጋቱንስ ይንጋለት ብርሃን ይሁንለት ደርሶ ሳቅ ይውረሰው ቃል በገባው ስለት። የኔ ግን ፍርሃት ሊሆን የሚችለው ወይም የሚሆነው ወይ ሆኖ የማየው እንዳለፈ ዘመን እምነቱ ሲቀድም ባለመሆን ተስፋ የሚያለቅስ ወንድም ማየት የሚያሳቀው ካንቺ በቀር ማን ነው? ታውቂያለሽ እናቴ፣ አምኖ እየተከዳን ማባበል ጭንቅ ነው። እናም ተው በይልኝ ምከሪው በእውቀት፣ ማመን ሲቀድም ነው የሰው ሐዘን ውድቀት። ምከሪው በትላንት ልኩ ልክ ይኑረው፣ መስማትን አያምንም ማየት ያልተማረው። ትዝ ይልሽ እንደሆን እንዲህ ብዬሽ ነበር፣ ገና ምንም ሳይፈጠር ምድርሽ በጭንቅ ሳይወጠር፣ ይኸው ዛሬ ተስፋ ያዘሉ ብዙ ልቦች ተቃቃሩ። ተቃላቸው ሳቃቸውን ሳቅ ነጠቀው፣ አይኖቻቸውን ባዘሩ። ደግሞም አሉ ቃል አክብረው በሹሞች ተስፋ ያዘሉ፣ ምነው ብሎ የተከፋን እንደ ጠላት የሚጠሉ። በዚህ መሃል የምሰማው የእውነት ገድል ቢቀልብኝ፣ የሚታየኝ ብርሃን ስር ጨልሞብኝ፣ ሁሌ መካድ ከታከተው ሕዝብሽ መሃል ተቀምጬ እንዲህ እያልኩ ጽፋለሁ በብዕሬ ቃለ ምጬ። እነኚህ ተስፈኛ ልጆችሽ አስፈሪ ዛሬሽ ላይ እኩል ቆመን የተለዩት በጭንጋፍ ተስፋ ውስጥ የተዋበ ነገን እንዴት ነው የሚያዩት? ጋርዶብን ነው ጋርዶባቸው እምባ የሚያየን በሳቃቸው፣ እኛን ጋርዶን እነሱን ግን እንደ ነብይ ለመገለጥ ማጮለቂያው ምን ቢሆን ነው አንድ አገር ላይ ለመበለጥ? ተመልከች እናቴ ሆይ ፍረጃ አንቺ፣ ሳቃቸው ላይ የእንባሽን ቅኔ ፍቺ ተመልከቺ። ሊሞትልሽ የተነሳን በክፉ ስም አብጠልጥለው እንደ ጠላት እየወጉ ገዳይሽን አሞግሰው እንደ ጀግና ሳስተውለት ከጉያቸው ሲሸሽጉ ተመልከቺ እንግዲህ። ከሌባሽ ጋር አብረው ሰርቀው ዘራፊሽን እያሰሱ የበላሽን ለማጋለጥ ያልበላሽን እየማሱ በወጉሽ ፊት የተኳለ ነውራም እውነት ስለውልሽ የሰው የተሰዉ ልጆችሽን በአደባባይ ሲከሱብሽ ተመልከቺ። ይኸው ስንት ዘመን ቅኔ ነው ሕይወትሽ፣ ልፍታ ባሉ ቁጥር ታሪክሽም በደም ክር ገምደው የሚቋጥሩት፣ እውነትና ቅጥፈት እኩል የሚያልፍበት በአንድ የሚጻፍበት ውዥንብር ድንብርብር ውትፍትፍ ጥልፍልፍ ቅኔ ነው ሕይወትሽ። ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜነሽ የሚሉሽ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። ቅኔ ነው ሕይወትሽ። እኔ ምለው እናት ዓለም ብጠይቅሽ መልሱ የለም። እንዴት ነው ግን አንቺን መክዳት የሚቀላቸው? እንዴትስ ነው አንቺን ማፍቀር የሚከብዳቸው? በወንዞችሽ ተንቦራጭቀው አፍላነትን ስቀውብሽ ካፈርሽ ላይ ጭቃ አብክተው ልጅነትን አልፈውብሽ የደም ዋጋ ሰንደቅሽ ስር በነፃነት ቆመውብሽ ስለምን ነው ደረሱልኝ ስትያቸው አንቺን መውጋት የሚቀላቸው አንቺን ማፍቀር የሚከብዳቸው? ምንድን ነው ሀቃቸው? ከማር በልጠሽ አፋቸው ላይ ጣፍጥሻቸው የሬት እጥፍ ነፍሳቸው ላይ የምትመሪያቸው በምን እውነት ብትሰሪያቸው? ንገሪኝ ንገሪኝ ሀገሬ ምንድን ነው ሀቃቸው? ጠግበው በልተው የሚያድርበት ቀን የራበው ድሃ ረግጠው በምን ሚዛን ቢለኩት ነው የእነሱ ሀቅ የሚበልጠው? ምን ብትበዲ ቸር ምድርሽን በሕዝብሽ ደም ሊበቀሉት ከተዘራ ፍቅር መሃል ቂምን ሆነው የሚበቅሉት? ንገሪኝ እናቴ ምንድነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት የሚቀላቸው አንቺን ማፍቀር የሚከብዳቸው? ይገርመኛል ስሚኝ ሀገሬ፣ አንዳንድ ክፉ ልቦች ላመል እንኳን ግፍ አይፈሩም። ከጭካኔ ትርፍ ጊዜ ደግነትን አይማሩም። አዎ ይገርመኛል። ለእናት እንባ ለደም ጩኸት ብርቅ አይደሉም። ሰይጣን ባርኮ አጥምቋቸው ከህሊና አይጣሉም። ይደንቀኛል ማታለል ነው እውነት እውቀታቸው ያውቁበታል።
ቆንጆ ተረት ሊፈርስ ያለ ሕዝብሽን ያስብሉታል የመሰረት የመሰረት ተረት ተረት። አዎ ይደንቀኛል። ይበልጥ የሚገርመኝ የከፋው አዝማሪ በመሰንቆ ሲቃ ታዝን እንደሁ ዘን ዝም ብለህ የምትጽናናበት ሀገር እንደሁ የለ እያለ ሲገጥም አጀብ ሳቅ አውርደው የሚሸላለሙት፣ በእናታቸው ሐዘን ደስታ የሚፈርሙት፣ በታሪክሽ ጸበል እንዳይታከሙት ንገሪኝ በሞቴ የት ነው የታመሙት? እውነት ካንቺ ያፈሩት ከሆንሽ እናታቸው ምንድን ነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት ሚቀላቸው አንቺን ማፍቀር የሚከብዳቸው፣ ይኸው ስንት ዘመን ቅኔ ነው ሕይወትሽ ልፍታህ ባሉ ቁጥር ተብትበው ያሰሩት ታሪክሽን በደም ክር ገምደው የሚቋጠሩት፣ እውነትና ቅጥፈት እኩል የሚያልፍበት በአንድ የሚጻፍበት፣ ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜነሽ የሚሉሽ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። እናም ዛሬ ብርቅ አይደለም የኔ ብለሽ ያመንሻቸው ከጠላትሽ ማበራቸው። ከጥንትም ነው አንቺን መክዳት የሚቀላቸው፣ ከድሮም ነው አንቺን ማፍቀር የሚከብዳቸው። እኔ ግን ልንገርሽ አድምጪኝ ሀገሬ፣ ጉያሽ ተፈልፍሎ ይህ ሁሉ ቅዠታም የክብር ሀቅሽን በንቀት ቢፈታም፣ እውነት እልሻለሁ የሰንደቅሽ ፍቺ እያጦለወለ ባልታደሉ እጆችሽ ቢፈገፍግሽም እግዜር ካጸደቀው ከሰማይ አርማሽ ላይ ዘለው አይፍቁሽም። የሰንደቅሽ ሚስጥር ምን ድረስ ይጠልቃል? እዚህ ድረስ ብሎ እውነቱን ለመግለጽ የቱ ቃል ይበቃል? ከሚሉት ቃላት ውጭ ሚስጥሩን ለመፍታት ያልተፈጠረ ቃል መፍጠር ይጠይቃል። ይሄ ነው እውነቱ አይፈታም መቀነቱ። እናም እናት ዓለም ይፈንጩ ግድ የለም ከአንድነትሽ ላይ ቢሉ የለንበትም። እመኚኝ ሀገሬ አንድነታቸውን አንድ አይሆኑበትም። ይበታተናሉ ይረግፋሉ እንደ ቅጠል። ለመጥፋት ነው ድሮም ከአንድነትሽ ለመነጠል። ይኸው ነሽ እናቴ ይኸው ነሽ ሀገሬ፣ ሽፍዳ ቢነዳሽ መቻል አይከዳሽም። ቀና እስክቴ እንጂ አዝሞ የሚያስቀር ሽንፈት አያውቅሽም። ይልቅ ይልቅ ልመርቅሽ ሁሉን ተይውና አሜን በይ ሀገሬ ይሁን በይ እናቴ። ከቀጣፊ የውጭ አልጋ ከቤት ቀጋሽ ይነጥልሽ እንዳሳቡ ሳይወጋጋሽ የማፈሪያሽ ጊዜ ይጠር የከዱሽ ቀን ይክዳልሽ የጡት ነካሽ ሹሞችሽን ከገለባም ያቅልልልሽ። አሜን በይ ሀገሬ እኔ አሜን ብያለው። የማይቀረው ትንቢትሽን በሕዝብሽ ላይ ሲያሰልፈው የዓመታት ግዳጅሽን በቀን ዕድሜ ያሳልፈው። ስለ በጉ ቅዱሶችሽ ሲባል ቶሎ ይውደም ምድርሽ ከቶ አይበገር አትጨቂ በንጹህ ደም። አሜን በይ ሀገሬ እኔ አሜን ብያለው። ጦራቸውን ያዙሩልሽ ምሕረቱ ይቅደማቸው ይሆን ነበር በሚል ታሪክ ትንቢትሽ ላይ ይጻፋቸው። የሴራቸው ስር ይነቀል ከእግርሽ በታች ይጣላቸው። የረሃብ የቸነፈር የጠኔ ወቅቶችሽ በበረከት ይቀጸፉ። ጥጋብ ይሁን ለልጆችሽ ስደተኛሽ አንድም ሳይቀር ቤትሽ ይግባ። ሳቅ ይውረሰው ፊቱን ይጠብ በደስታ እንባ። አሜን በይ ሀገሬ እኔ አሜን ብያለው። አባት ይረፍ ከፍርሃት ከመሳቀቅ እናት ትዳን። ከደስታሽ ምንጭ ይፍለቅ ሰላም እንጨልፍ ፍቅር ይቅዳን። አሜን በይ እናቴ አሜን በይ ሀገሬ አሜን በይ ኢትዮጵያ እኔ አሜን ብያለው። ከገጣሚ ኢዩኤል ደርቤ የተወሰደ። ሰላም ለሰው ልጆች ሁሉ ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅልን። አሜን በይ ኢትዮጵያ እናቴ፣ ገና ምንም ሳይፈጠር እንደ ዛሬ ምድርሽ በጭንቅ ሳይወጠር የተስፎችሽ ደግ ቃላት እውነት ሆኖ ሳያባባኝ አማኝ ሕዝብሽ በገባው ልክ ፍቅራቸው እኔን ስላልገባኝ ትዝ ይልሽ እንደሆን እንደ ብዬ ጽፌ ነበር። ስሚኝ እናቴ ሆይ፣ ይህ ምስኪን ወንድሜ ከእንቅልፉ ቀድሞ የቁም ህልም ሲያልም አሁን ነጋ ይላል የባሰ ሲጨልም።
መንጋቱንስ ይንጋለት ብርሃን ይሁንለት ደርሶ ሳቅ ይውረሰው ቃል በገባው ስለት። የኔ ግን ፍርሃት ሊሆን የሚችለው ወይም የሚሆነው ወይ ሆኖ የማየው እንዳለፈ ዘመን እምነቱ ሲቀድም ባለመሆን ተስፋ የሚያለቅስ ወንድም ማየት የሚያሳቀው ካንቺ በቀር ማን ነው? ታውቂያለሽ እናቴ አምኖ እየተከዳን ማባበል ጭንቅ ነው። እናም ተው በይልኝ ምከሪው በእውቀት ማመን ሲቀድም ነው የሰው ሐዘን ውድቀት። ምከሪው በትላንት ልኩ ልክ ይኑረው መስማትን አያምንም ማየት ያልተማረው። ትዝ ይልሽ እንደሆን እንዲህ ብዬሽ ነበር ገና ምንም ሳይፈጠር ምድርሽ በጭንቅ ሳይወጠር ይኸው ዛሬ ተስፋ ያዘሉ ብዙ ልቦች ተቃቃሩ። ተቃላቸው ሳቃቸውን ሳቅ ነጠቀው አይኖቻቸውን ባዘሩ። ደግሞም አሉ ቃል አክብረው በሹሞች ተስፋ ያዘሉ ምነው ብሎ የተከፋን እንደ ጠላት የሚጠሉ። በዚህ መሃል የምሰማው የእውነት ገድል ቢቀልብኝ እሚታየኝ ብርሃን ስር ጨልሞብኝ ሁሌ መካድ ከታከተው ሕዝብሽ መሃል ተቀምጬ እንዲህ እያልኩ ጽፋለሁ በብዕሬ ቃለ ምጬ። እነኚህ ተስፈኛ ልጆችሽ አስፈሪ ዛሬሽ ላይ እኩል ቆመን የተለዩት በጭንጋፍ ተስፋ ውስጥ የተዋበ ነገን እንዴት ነው የሚያዩት? ጋርዶብን ነው ጋርዶባቸው እምባ የሚያየን በሳቃቸው እኛን ጋርዶን እነሱን ግን እንደ ነብይ ለመገለጥ ማጮለቂያው ምን ቢሆን ነው አንድ አገር ላይ ለመበለጥ? ተመልከች እናቴ ሆይ ፍረጂ አንቺ ሳቃቸው ላይ የእንባሽን ቅኔ ፍቺ ተመልከቺ። ሊሞትልሽ የተነሳን በክፉ ስም አብጠልጥለው እንደ ጠላት እየወጉ ገዳይሽን አሞግሰው እንደ ጀግና ሳስተውለት ከጉያቸው ሲሸሽጉ ተመልከቺ እንግዲህ። ከሌባሽ ጋር አብረው ሰርቀው ዘራፊሽን እያሰሱ የበላሽን ለማጋለጥ ያልበላሽን እየማሱ በወጉሽ ፊት የተኳለ ነውራም እውነት ስለውልሽ የሰው የተሰዉ ልጆችሽን በአደባባይ ሲከሱብሽ ተመልከቺ። ይኸው ስንት ዘመን ቅኔ ነው ሕይወትሽ ልፍታ ባሉ ቁጥር ታሪክሽን በደም ክር ገምደው የሚቋጥሩት እውነትና ቅጥፈት እኩል የሚያልፍበት በአንድ የሚጻፍበት ውዥንብር ድንብርብር ውትፍትፍ ጥልፍልፍ ቅኔ ነው ሕይወትሽ። ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜነሽ የሚሉሽ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። ቅኔ ነው ሕይወትሽ። እኔ ምለው እናት ዓለም ብጠይቅሽ መልሱ የለም። እንዴት ነው ግን አንቺን መክዳት የሚቀላቸው? እንዴትስ ነው አንቺን ማፍቀር የሚከብዳቸው? በወንዞችሽ ተንቦራጭቀው አፍላነትን ስቀውብሽ ካፈርሽ ላይ ጭቃ አብኩተው ልጅነትን አልፈውብሽ የደም ዋጋ ሰንደቅሽ ስር በነፃነት ቆመውብሽ ስለምን ነው ደረሱልኝ ስትያቸው አንቺን መውጋት የሚቀላቸው አንቺን ማፍቀር የሚከብዳቸው? ምንድን ነው ሀቃቸው? ከማር በልጠሽ አፋቸው ላይ ጣፍጥሻቸው የሬት እጥፍ ነፍሳቸው ላይ የምትመሪያቸው በምን እውነት ብትሰሪያቸው? ንገሪኝ ንገሪኝ ሀገሬ ምንድን ነው ሀቃቸው? ጠግበው በልተው የሚያድርበት ቀን የራበው ድሃ ረግጠው በምን ሚዛን ቢለኩት ነው የእነሱ ሀቅ የሚበልጠው? ምን ብትበዲ ቸር ምድርሽን በሕዝብሽ ደም ሊበቀሉት ከተዘራ ፍቅር መሃል ቂምን ሆነው የሚበቅሉት? ንገሪኝ እናቴ ምንድነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት ሚቀላቸው አንቺን ማፍቀር የሚከብዳቸው? ይገርመኛል ስሚኝ ሀገሬ አንዳንድ ክፉ ልቦች ላመል እንኳን ግፍ አይፈሩም። ከጭካኔ ትርፍ ጊዜ ደግነትን አይማሩም። አዎ ይገርመኛል። ለእናት እንባ ለደም ጩኸት ብርቅ አይደሉም። ሰይጣን ባርኮ አጥምቋቸው ከህሊና አይጣሉም። ይደንቀኛል ማታለል ነው እውነት እውቀታቸው ያውቁበታል። ቆንጆ ተረት ሊፈርስ ያለ ህዝብሽን ያስብሉታል። የመሰረት የመሰረት ተረት ተረት አዎ ይደንቀኛል። ይበልጥ የሚገርመኝ የከፋው አዝማሪ በመሰንቆ ሲቃ ታዝን እንደሁ ዘን ዝም ብለህ የምትዝናናበት ሀገር እንደሁ የለ እያለ ሲገጥም አጀብ ሳቅ አውርደው የሚሸላለሙት፣ በእናታቸው ሐዘን ደስታ የሚፈርሙት፣ በታሪክሽ ጸበል እንዳይታከሙት፣ ንገሪኝ በሞቴ የት ነው የታመሙት? እውነት ካንቺ ያፈሩት ከሆንሽ እናታቸው ምንድን ነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት ሚቀላቸው፣ አንቺን ማፍቀር የሚከብዳቸው፣ ይኸው ስንት ዘመን ቅኔ ነው ሕይወትሽ። ልፍታህ ባሉ ቁጥር ተብትበው ያሰሩት፣ ታሪክሽን በደም ክር ገምደው የሚቋጠሩት፣ እውነትና ቅጥፈት እኩል የሚያልፍበት በአንድ የሚጻፍበት፣ ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜነሽ የሚሉሽ፣ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። እናም ዛሬ ብርቅ አይደለም የኔ ብለሽ ያመንሻቸው ከጠላትሽ ማበራቸው። ከጥንትም ነው አንቺን መክዳት የሚቀላቸው፣ ከድሮም ነው አንቺን ማፍቀር የሚከብዳቸው። እኔ ግን ልንገርሽ አድምጪኝ ሀገሬ፣ ጉያሽ ተፈልፍሎ ይህ ሁሉ ቅዠታም የክብር ሀቅሽን በንቀት ቢፈታም፣ እውነት እልሻለሁ የሰንደቅሽ ፍቺ እያጦለወለ ባልታደሉ እጆችሽ ቢፈገፍግሽም፣ እግዜር ካጸደቀው ከሰማይ አርማሽ ላይ ዘለው አይፍቁሽም። የሰንደቅሽ ሚስጥር ምን ድረስ ይጠልቃል? እዚህ ድረስ ብሎ እውነቱን ለመግለጽ የቱ ቃል ይበቃል? ከሚሉት ቃላት ውጭ ሚስጥሩን ለመፍታት ያልተፈጠረ ቃል መፍጠር ይጠይቃል። ይሄ ነው እውነቱ አይፈታም መቀነቱ። እናም እናት ዓለም ይፈንጩ ግዴለም ከአንድነትሽ ላይ ቢሉ የለንበትም። እመኚኝ ሀገሬ አንድነታቸውን አንድ አይሆኑበትም። ይበታተናሉ ይረግፋሉ እንደ ቅጠል። ለመጥፋት ነው ድሮም ከአንድነትሽ ለመነጠል። ይኸው ነሽ እናቴ ይኸው ነሽ ሀገሬ፣ ሽፍዳ ቢነዳሽ መቻል አይከዳሽም። ቀና እስክትይ እንጂ አዝሞ የሚያስቀር ሽንፈት አያውቅሽም። ይልቅ ይልቅ ልመርቅሽ ሁሉን ተይውና አሜን በይ ሀገሬ ይሁን በይ እናቴ። ከቀጣፊ የውጭ አልጋ ከቤት ቀጋሽ ይነጥልሽ፣ እንዳሳቡ ሳይወጋጋሽ የማፈሪያሽ ጊዜ ይጠር፣ የከዱሽ ቀን ይክዳልሽ፣ የጡት ነካሽ ሹሞችሽን ከገለባም ያቅልልልሽ። አሜን በይ ሀገሬ እኔ አሜን ብያለው። የማይቀረው ትንቢትሽን በሕዝብሽ ላይ ሲያሰልፈው፣ የዓመታት ግዳጅሽን በቀን ዕድሜ ያሳልፈው። ስለ በጉ ቅዱሶችሽ ሲባል ቶሎ ይውደም ምድርሽ ከቶ አይበገር አትጨቂ በንጹህ ደም። አሜን በይ ሀገሬ እኔ አሜን ብያለው። ጦራቸውን ያዙሩልሽ ምሕረቱ ይቅደማቸው። ይሆን ነበር በሚል ታሪክ ትንቢትሽ ላይ ይጻፋቸው። የሴራቸው ስር ይነቀል ከእግርሽ በታች ይጣላቸው። የረሃብ የቸነፈር የጠኔ ወቅቶችሽ በበረከት ይቀጸፉ። ጥጋብ ይሁን ለልጆችሽ። ስደተኛሽ አንድም ሳይቀር ቤትሽ ይግባ። ሳቅ ይውረሰው ፊቱን ይጠብ በደስታ እንባ። አሜን በይ ሀገሬ እኔ አሜን ብያለው። አባት ይረፍ ከፍርሃት ከመሳቀቅ እናት ትዳን። ከደስታሽ ምንጭ ይፍለቅ ሰላም እንጨልፍ ፍቅር ይቅዳን። አሜን በይ እናቴ አሜን በይ ሀገሬ አሜን በይ ኢትዮጵያ እኔ አሜን ብያለው። ከገጣሚ ኢዩኤል ደርብ የተወሰደ። ሰላም ለሰው ልጆች ሁሉ ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅልን። አሜን በይ ኢትዮጵያ እናቴ፣ ገና ምንም ሳይፈጠር እንደ ዛሬ ምድርሽ በጭንቅ ሳይወጠር፣ የተስፎችሽ ደግ ቃላት እውነት ሆኖ ሳያባባኝ፣ አማኝ ሕዝብሽ በገባው ልክ ፍቅራቸው እኔን ስላልገባኝ፣ ትዝ ይልሽ እንደሆን እንደ ብዬ ጽፌ ነበር። ስሚኝ እናቴ ሆይ፣ ይህ ምስኪን ወንድሜ ከእንቅልፉ ቀድሞ የቁም ህልም ሲያልም አሁን ነጋ ይላል የባሰ ሲጨልም። መንጋቱንስ ሲንጋለት ብርሃን ይሁንለት ደርሶ ሳቅ ይውረሰው ቃል በገባው ስለት። የኔ ግን ፍርሃት ሊሆን የሚችለው ወይም የሚሆነው ወይ ሆኖ የማየው እንዳለፈ ዘመን እምነቱ ሲቀድም ባለመሆን ተስፋ የሚያለቅስ ወንድም ማየት የሚያሳቀው ካንቺ በቀር ማን ነው?
ታውቂያለሽ እናቴ አምኖ እየተከዳን ማባበል ጭንቅ ነው። እናም ተው በይልኝ ምከሪው በእውቀት፣ ማመን ሲቀድም ነው የሰው ሐዘን ውድቀት። ምከሪው በትላንት ልኩ ልክ ይኑረው፣ መስማትን አያምንም ማየት ያስተማረው። ትዝ ይልሽ እንደሆን እንዲህ ብዬሽ ነበር፣ ገና ምንም ሳይፈጠር ምድርሽ በጭንቅ ሳይወጠር፣ ይኸው ዛሬ ተስፋ ያዘሉ ብዙ ልቦች ተቃቃሩ። ተቃላቸው ሳቃቸውን ሳቅ ነጠቀው፣ አይኖቻቸውን ባዘሩ። ደግሞም አሉ ቃል አክብረው በሹሞች ተስፋ ያዘሉ፣ ምነው ብሎ የተከፋን እንደ ጠላት የሚጠሉ። በዚህ መሃል የምሰማው የእውነት ገድል ቢቀልብኝ፣ የሚታየኝ ብርሃን ስር ጨልሞብኝ፣ ሁሌ መካድ ከታከተው ሕዝብሽ መሃል ተቀምጬ እንዲህ እያልኩ ጽፋለሁ በብዕሬ ቃለ ምጬ። እነኚህ ተስፈኛ ልጆችሽ አስፈሪ ዛሬሽ ላይ እኩል ቆመን የተለዩት በጭንጋፍ ተስፋ ውስጥ የተዋበ ነገን እንዴት ነው የሚያዩት? ጋርዶብን ነው ጋርዶባቸው እምባ የሚያየን በሳቃቸው፣ እኛን ጋርዶን እነሱን ግን እንደ ነብይ ለመገለጥ ማጮለቂያው ምን ቢሆን ነው አንድ አገር ላይ ለመበለጥ? ተመልከቺ እናቴ ሆይ ፍረጂ አንቺ፣ ሳቃቸው ላይ የእንባሽን ቅኔ ፍቺ ተመልከቺ። ሊሞትልሽ የተነሳን በክፉ ስም አብጠልጥለው እንደ ጠላት እየወጉ ገዳይሽን አሞግሰው እንደ ጀግና ሳስተውለት ከጉያቸው ሲሸሽጉ ተመልከቺ እንግዲህ። ከሌባሽ ጋር አብረው ሰርቀው ዘራፊሽን እያሰሱ የበላሽን ለማጋለጥ ያልበላሽን እየማሱ በወጉሽ ፊት የተኳለ ነውራም እውነት ስለውልሽ የተሰዉ ልጆችሽን በአደባባይ ሲከሱብሽ ተመልከቺ። ይኸው ስንት ዘመን ቅኔ ነው ሕይወትሽ፣ ልፍታ ባሉ ቁጥር ታሪክሽን በደም ክር ገምደው የሚቋጥሩት፣ እውነትና ቅጥፈት እኩል የሚያልፍበት ባንድ የሚጻፍበት ውዥንብር ድንብርብር ውትፍትፍ ጥልፍልፍ ቅኔ ነው ሕይወትሽ። ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜነሽ የሚሉሽ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። ቅኔ ነው ሕይወትሽ። እኔ ምለው እናት ዓለም ብጠይቅሽ መልሱ የለም። እንዴት ነው ግን አንቺን መክዳት የሚቀላቸው? እንዴትስ ነው አንቺን ማፍቀር የሚከብዳቸው? በወንዞችሽ ተንቦራጭቀው አፍላነትን ስቀውብሽ ካፈርሽ ላይ ጭቃ አብክተው ልጅነትን አልፈውብሽ የደም ዋጋ ሰንደቅሽ ስር በነፃነት ቆመውብሽ ስለምን ነው ደረሱልኝ ስትያቸው አንቺን መውጋት የሚቀላቸው አንቺን ማፍቀር የሚከብዳቸው? ምንድን ነው ሀቃቸው? ከማር በልጠሽ አፋቸው ላይ ጣፍጠሻቸው የሬት እጥፍ ነፍሳቸው ላይ የምትመሪያቸው በምን እውነት ብትሰሪያቸው? ንገሪኝ ንገሪኝ ሀገሬ ምንድን ነው ሀቃቸው? ጠግበው በልተው የሚያድርበት ቀን የራበው ድሃ ረግጠው በምን ሚዛን ቢለኩት ነው የእነሱ ሀቅ የሚበልጠው? ምን ብትበዲ ቸር ምድርሽን በሕዝብሽ ደም ሊበቀሉት ከተዘራ ፍቅር መሃል ቂምን ሆነው የሚበቅሉት? ንገሪኝ እናቴ ምንድነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት ሚቀላቸው አንቺን ማፍቀር የሚከብዳቸው? ይገርመኛል ስሚኝ ሀገሬ አንዳንድ ክፉ ልቦች ላመል እንኳን ግፍ አይፈሩም፣ ከጭካኔ ትርፍ ጊዜ ደግነትን አይማሩም። አዎ ይገርመኛል። ለእናት እንባ ለደም ጩኸት ብርቅ አይደሉም። ሰይጣን ባርኮ አጥምቋቸው ከህሊና አይጣሉም። ይደንቀኛል ማታለል ነው እውነት እውቀታቸው ያውቁበታል። ቆንጆ ተረት ሊፈርስ ያለ ሕዝብሽን ያስብሉታል። የመሰረት የመሰረት ተረት ተረት አዎ ይደንቀኛል። ይበልጥ የሚገርመኝ የከፋው አዝማሪ በመሰንቆ ሲቃ ታዝን እንደሁ ዘን ዝም ብለህ የምትጽናናበት ሀገር እንደሁ የለህ እያለ ሲገጥም አጀብ ሳቅ አውርደው የሚሸላለሙት በእናታቸው ሐዘን ደስታ የሚፈርሙት በታሪክሽ ጸበል እንዳይታከሙት ንገሪኝ በሞቴ የት ነው የታመሙት? እውነት ካንቺ ያፈሩት ከሆንሽ እናታቸው ምንድን ነው ሀቃቸው? ደረሱልኝ ስትያቸው አንቺን መክዳት ሚቀላቸው አንቺን ማፍቀር የሚከብዳቸው? ይኸው ስንት ዘመን ቅኔ ነው ሕይወትሽ ልፍታህ ባሉ ቁጥር ተብትበው ያሰሩት፣ ታሪክሽን በደም ክር ገምደው የሚቋጠሩት፣ እውነትና ቅጥፈት እኩል የሚያልፍበት በአንድ የሚጻፍበት፣ ወርቅሽን አቅልጠው ውበትሽን ገፈው በግፍ ደምቀውበት ስምሽን እየፈቱ ስሜ ነሽ የሚሉሽ፣ አንድም የሞቱልሽ አንድም የሚገሉሽ ብዙ ልጆች አሉሽ። እናም ዛሬ ብርቅ አይደለም የኔ ብለሽ ያመንሻቸው ከጠላትሽ ማበራቸው። ከጥንትም ነው አንቺን መክዳት የሚቀላቸው፣ ከድሮም ነው አንቺን ማፍቀር የሚከብዳቸው። እኔ ግን ልንገርሽ አድምጪኝ ሀገሬ፣ ጉያሽ ተፈልፍሎ ይህ ሁሉ ቅዠታም የክብር ሀቅሽን በንቀት ቢፈታም፣ እውነት እልሻለሁ የሰንደቅሽ ፍቺ እያጦለወለ ባልታደሉ እጆችሽ ቢፈገፍግሽም፣ እግዜር ካጸደቀው ከሰማይ አርማሽ ላይ ዘለው አይፍቁሽም። የሰንደቅሽ ሚስጥር ምን ድረስ ይጠልቃል? እዚህ ድረስ ብሎ እውነቱን ለመግለጽ የቱ ቃል ይበቃል? ከሚሉት ቃላት ውጭ ሚስጥሩን ለመፍታት ያልተፈጠረ ቃል መፍጠር ይጠይቃል። ይሄ ነው እውነቱ አይፈታም መቀነቱ። እናም እናት ዓለም ይፈንጩ ግድ የለም ከአንድነትሽ ላይ ቢሉ የለንበትም። እመኚኝ ሀገሬ አንድነታቸውን አንድ አይሆኑበትም። ይበታተናሉ ይረግፋሉ እንደ ቅጠል፣ ለመጥፋት ነው ድሮም ከአንድነትሽ ለመነጠል። ይኸው ነሽ እናቴ ይኸው ነሽ ሀገሬ፣ ሽፍዳ ቢነዳሽ መቻል አይከዳሽም። ቀና እስክትይ እንጂ አዝሞ የሚያስቀር ሽንፈት አያውቅሽም። ይልቅ ይልቅ ልመርቅሽ ሁሉን ተይውና አሜን በይ ሀገሬ ይሁን በይ እናቴ። ከቀጣፊ የውጭ አልጋ ከቤት ቀጋሽ ይነጥልሽ፣ እንዳሳቡ ሳይወጋጋሽ የማፈሪያሽ ጊዜ ይጠር፣ የከዱሽ ቀን ይክዳልሽ፣ የጡት ነካሽ ሹሞችሽን ከገለባም ያቅልልልሽ። አሜን በይ ሀገሬ እኔ አሜን ብያለው። የማይቀረው ትንቢትሽን በሕዝብሽ ላይ ሲያሰልፈው፣ የዓመታት ግዳጅሽን በቀን ዕድሜ ያሳልፈው። ስለ በጉ ቅዱሶችሽ ሲባል ቶሎ ይውደም ምድርሽ ከቶ አይበገር አትጨቂ በንጹህ ደም። አሜን በይ ሀገሬ እኔ አሜን ብያለው። ጦራቸውን ያዙሩልሽ ምሕረቱ ይቅደማቸው፣ ይሆን ነበር በሚል ታሪክ ትንቢትሽ ላይ ይጻፋቸው። የሴራቸው ስር ይነቀል ከእግርሽ በታች ይጣላቸው። የረሃብ የቸነፈር የጠኔ ወቅቶችሽ በበረከት ይቀጸፉ፣ ጥጋብ ይሁን ለልጆችሽ። ስደተኛሽ አንድም ሳይቀር ቤትሽ ይግባ፣ ሳቅ ይውረሰው ፊቱን ይጠብ በደስታ እንባ። አሜን በይ ሀገሬ እኔ አሜን ብያለው። አባት ይረፍ ከፍርሃት ከመሳቀቅ እናት ትዳን፣ ከደስታሽ ምንጭ ይፍለቅ ሰላም እንጨልፍ ፍቅር ይክዳን። አሜን በይ እናቴ አሜን በይ ሀገሬ አሜን በይ ኢትዮጵያ እኔ አሜን ብያለው። ከገጣሚ ኢዩኤል ደርብ የተወሰደ። ሰላም ለሰው ልጆች ሁሉ ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅልን። አሜን በይ ኢትዮጵያ እናቴ፣ ገና ምንም ሳይፈጠር እንደ ዛሬ ምድርሽ በጭንቅ ሳይወጠር፣ የተስፎችሽ ደግ ቃላት እውነት ሆኖ ሳያባባኝ፣ አማኝ ሕዝብሽ በገባው ልክ ፍቅራቸው እኔን ስላልገባኝ፣ ትዝ ይልሽ እንደሆን እንደ ብዬ ጽፌ ነበር። ስሚኝ እናቴ ሆይ፣ ይህ ምስኪን ወንድሜ ከእንቅልፉ ቀድሞ የቁም ህልም ሲያልም አሁን ነጋ ይላል የባሰ ሲጨልም። መንጋቱንስ ሲንጋለት ብርሃን ይሁንለት ደርሶ ሳቂ ውረሰው ቃል በገባው ስለት። የኔ ግን ፍርሃት ሊሆን የሚችለው ወይም የሚሆነው ወይ ሆኖ የማየው እንዳለፈ ዘመን እምነቱ ሲቀድም ባለመሆን ተስፋ የሚያለቅስ ወንድም ማየት የሚያሳቀው ካንቺ በቀር ማን ነው? ታውቂያለሽ እናቴ አምኖ እየተከዳን ማባበል ጭንቅ ነው። እናም ተው በይልኝ ምከሪው በእውቀት፣ ማመን ሲቀድም ነው የሰው ሐዘን ውድቀት። ምከሪው በትላንት ልኩ ልክ ይኑረው መስማትን አያምንም ማየት ያስተማረው። ትዝ ይልሽ እንደሆን እንዲህ ብዬሽ ነበር ገና ምንም ሳይፈጠር ምድርሽ በጭንቅ ሳይወጠር፣ ይኸው ዛሬ ተስፋ ያዘሉ ብዙ ልቦች ተቃቃሩ። ተቃላቸው ሳቃቸውን ሳቅ አይኖቻቸው እምባ ዘሩ። ደግሞም አሉ ቃል አክብረው በሹሞች ተስፋ ያዘሉ፣ ምነው ብሎ የተከፋን እንደ ጠላት የሚጠሉ። በዚህ መሃል የምሰማው የእውነት ገድል ቢቀልብኝ፣ እሚታየኝ ብርሃን ስር ጨልሞብኝ፣ ሁሌ መካድ ከታከተው ሕዝብሽ መሃል ተቀምጬ እንዲህ እያልኩ ጽፋለሁ በብዕሬ ቃለ ምጬ። እነኚህ ተስፈኛ ልጆችሽ አስፈሪ ዛሬሽ ላይ እኩል ቆመን የተለዩት በጭንጋፍ ተስፋ ውስጥ የተዋበ ነገን እንዴት ነው የሚያዩት? ጋርዶብን ነው ጋርዶባቸው እምባ የሚያየን በሳቃቸው፣ እኛን ጋርዶን እነሱን ግን እንደ ነብይ ለመገለጥ ማጮለቂያው ምን ቢሆን ነው አንድ አገር ላይ ለመበለጥ? ተመልከች እናቴ ሆይ ፍረጂ አንቺ፣ ሳቃቸው ላይ የእንባሽን ቅኔ ፍቺ። ተመልከቺ ሊሞትልሽ የተነሳን በክፉ ስም አብጠልጥለው እንደ ጠላት እየወጉ ገዳይሽን አሞግሰው እንደ ጀግና ሳስተውለት ከጉያቸው ሲሸሽጉ ተመልከቺ እንግዲህ። ከሌባሽ ጋር አብረው ሰርቀው ዘራፊሽን እያሰሱ፣ የበላሽን ለማጋለጥ ያልበላሽን እየማሱ፣ በወጉሽ ፊት የተኳለ ነውራም እውነት ስለውልሽ የሰው የተሰዉ ልጆችሽን በአደባባይ ሲከሱብሽ ተመልከቺ። ይኸው ስንት ዘመን ቅኔ ነው ሕይወትሽ ልፍታ ባሉ ቁጥር።